ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። የዛሬው እንግዳችን ፉአድ ላይት ነው። ፉአድ ላይት ያው ከብዙውን ጊዜ ፊት ለፊት ባታዩትም ከጀርባ ብዙ ወደ እናንተ የሚደርሱ ሴራዎችን የሚያሴረው ይሄ ሰውዬ ነው። የሆነ ነገር በተበላሸ ቁጥር ይሄንን ሰውዬ ጠይቁ። ምክንያቱም ስራዎቹ፣ ሴራዎቹ በጣም ብዙ ናቸው። ዛሬ የመወዳ የመዝናኛ እንግዳ ሆኗል። ምንድን ነው እንግዳ ሊያደርገው የቻለው? አዘጋጁ እዚህ ጋር ጥያቄዎቹን አቅርቧል። እርግጥ እኔም ነኝ፣ ግን ደግሞ እሱ ከፈቀደ እኔም ሆናለሁ።
አይ እንጠያየቃለን። እኔ ብቻ
ኧረ እባክህ ትጠይቃለህ። አለቃህን አክብር አንተ።
አይ አከብራለሁ፣ ግን ያው
ጥያቄ ጠይቅ። እሺ አንሳ። ምን ይላል?
እንደው ለአንተ በሆነ።
ያዙር ያዙር።
እሺ። እስካሁን ከሰራችሁት የምርኩዝ መድረክ የትኛው ይከብዳል? ከሰራችሁት ውስጥ የትኛው የተለየ ስሜት ይፈጥርባችኋል? ይላል።
የጋራ ነው።
የጋራ ነው። ስለዚህ ቅድሚያ ለታላቅ።
አንተ የምርኩዝ መድረክ ሆኖ የማይከብድ የትኛውም የለም። ምክንያቱም ሁሉም ማንኛውም actor ወደ መድረክ ከመግባቱ በፊት ዱዓ አድርጎ ተዘጋጅቶ ነው የሚገባው። የትኛውም professional ልክ መድረክ ላይ ሲመጣ ፍርሃት ያድርበታል። ትላልቅ መድረኮች ላይ ያየኋቸው ትላልቅ giant actor ኦች አሉ፣ ረጅም ጊዜ ሲሰሩ የኖሩ፣ መድረክ ላይ ሲገቡ ግን ይንቀጠቀጣሉ። ልክ መጀመሪያዎቹ አካባቢዎች። እኛም እንደዚሁ በመጣንባቸው መድረኮች ከመጀመሪያዎቹ ጀምሮ የነበሩት ትንሽ ከበድ ያሉ ናቸው። የመጀመሪያዎቹ አካባቢ ቀለል ይላሉ። ኋላ ላይ አካባቢ ትንሽ የሚከብድ ነው። አንተ የምታስበው?
እኔ በነገራችን ላይ እንደዚህ one man show ከዚህ በፊት ሞክሬ አላውቅም። ይሄ ሀሳብ መጥቶ እናንተ ይሄን ጥያቄ አቅርባችሁልኝ ወደዚህ ስራ ልገባ ስል በጣም ፈርቼ ነበር። ምክንያቱም ከአንድ ተዋናይ ጋር ከሚያጫውተኝ ሰው ጋር ነው በድራማም በመድረክም ምናምን ስሰራ የቆየሁትና የመጀመሪያ ስራዬ ሀቁን ለመናገር በጣም ለእኔ ከባድ ነው። ምክንያቱም ያንን ነገር ሞክሬው ስለማላውቅ በጣም ይከብደኛል ብዬ አስቤ፣ በጣም ይፈትነኛል ብዬ አስቤ ነበር። በጣም ስሜቱ ልዩ ነበር። በጣም የመጀመሪያ ጊዜ ነው ብቻዬን መድረክ ላይ እንደ one man show አጫዋች ሳይኖርህ፣ የሚመልስልህ ሳይኖርህ ከህዝብ ጋር ፊት ለፊት ሆነ የምትሰራው ስራ ለመጀመሪያ ጊዜ ሲሆን ከባድ ነው እና ለእኔ የፈተነኝም የማረሳው የመጀመሪያ ከባድ ስራም ብዬ የማስበው የመጀመሪያ መድረኬ ነው።
ጊዜውን
ጊዜው ምርኩዝ 11 ይመስለኛል። ምርኩዝ 11 ላይ ነው። አንድ በሱስ የተጠመደ ወጣትን character ወክዬ ነበርና በጣም ፈታኝ ነበር ለእኔ፣ በጣም ከብዶኝ ነበር። ግን ያው character ኡን ስጫወት audience ኡ ሲመለከተኝ ዘና ብዬ የሰራው ይመስላል እንጂ ለእኔ ከባድ ነበር። ምክንያቱም የመጀመሪያ one man show ለብቻ ትወና ስለሆነ ማለት ነው። ያንን መድረክ አልረሳውም።
Brother ችግር አለን? በጣም ጮክ ብለህ እያየህ ከጠቆምኩ 10 ሚሊዮን ይሰጣል ተባልክ እንዴ? በጣም እያፈጠጥኩ እኮ ነው። እኔ እኮ ግርም የሚለኝ ከዚህ ሀገር ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ውጭ ካረጋችሁም በኋላ በሮኬት እየተታኮሳችሁ ጫት ማሳ ላይ የምጥሉት ነገር።
ስለዚህ እኔ ነኝ ማስይዝ አሁን።
ይኸው ነው። አሁንም እኮ የጋራ ነው የሆነው።
የቡና ቁርስ።
ብስሚላ ብስሚላ፣ ቀለል ያለ ቀለል ያለ ቀለል ያለ የሚወድቀው ካለ ምንም አይደለም። አንተ ዝም ብሎ ለማድረግ
የሚቀርልህ መስሏል።
የተጠየቀው መልስ እንዳትል። ማሻአላ ይሄ ላንተ ነው። Okay፣ ሳተላይት ከመድረክ ጠፍቷል፣ ለምን ጠፋ? መቼ ይመለሳል? ይላል።
ይሄ የኔም ጥያቄ ነው።
ሳተላይት ከመድረክ አልጠፋም። ከመድረክ አለ፣ ይኖራል፣ ወደፊትም ይመጣል። መተካት አለበት። ሁልጊዜ የተለመደ ሰው ሁሌ አይደለም መታየት ያለበትና በየጊዜው ሰዎች መተካት አለብን። አይደለም በዚህ በ entertainment ኡ በዋናውም ሚዲያችንም ሰዎችን የመተካት እየተተካካን መሄድ አለብንና ለዚህም ነው መምጣት አለበት። ሁል ጊዜ በ monopoly መያዝ የለብንም።
እኛ ሀገር አንዱ ችግር ምንድን ነው? አንድ ሰው ከታወቀ በአንድ የጥበብ ዘርፍ ሁል ጊዜ እሱ እንዲሆን ይፈለጋል። ያ መሆን የለበትም። ሌላ ሰው የመጣ ለእሱ እያስረከበ ያም ሰው ደግሞ እያስለመድን እንሄዳለን። ብዙ ሰዎችን፣ ብዙ ሳተላይቶችን መፍጠር መቻል አለብን።
ዋናው ዓላማ ይሄ ነው።
ዋናው ዓላማው ይሄ ነው። አዎ ይመለሳል። አዎ መቼ እንደሚሆን ባይታወቅም ይመለሳል። አሁን ሊመለስ ይችላል። በሚቀጥለው ሊመለስ ይችላል። በየትኛው ጊዜ እንደሆነ አይታወቅም፣ ይመለሳል። ግን ደግሞ ይህ ስራ በቋሚነት ይሰራል የሚለውን ነገር ለማስያዝ ያህል። ቀጥል፣ ያንተ ነው።
የማትረሱት የተመልካች አስተያየት ይላል።
የትኛውን ነው የማትረሱት?
የማረሳው የተለየ ነገር የለም። ያው በብዛት የኔና ያንተ የመጀመሪያው ዋጋው ስንት ነው የሚለው መድረክ ላይ የተጫወት ነው። በጣም ቆንጆ ትወና ነበረ። አንተ ዶክተር፣ የባህል ዶክተር፣ የሰፈር ዶክተር ምናምን ሆነ እኔ ታካሚ ሆኜ የመጣሁበት character እሱ በጣም ሰው ወዶት ስለነበር እስከ ዛሬም ልክ እንደሱ አይነት ከሁሴን ጋር ለምንድን ነው የማትሰሩት? ሌሎቹም በእርግጥ ተወዳጅ ናቸው፣ ግን የዛን ጊዜ የነበረው በጣም ቆንጆ ስራ ስለነበረ ሰው ስለወደደው ዛሬም ሁሴን ይኖራል ከአንተ ጋር ምናምን የሚሉ ተደጋጋሚ ጥያቄዎች ይመጡልኛል።
ለውጭ ሀገር እንደተባልኩት ለሀበሻ ቆዳ መርፌ ሳይሆን ወስፌ ነው የሚያስፈልገው። በወስፌ ነው የማክመው።
ኧረ ቆይ ቆይ፣ ምንድን ነው? ኧረ አንቺ ሀገር፣ ኧረ አንቺ ሀገር ትንሽ እንጂ ሚኒስትሮችሽ ሁሉ ብድግ ብሎ
ውጭ ሀገር ተምሬ የመጣሁትን የሕክምና ጥበብ ስታየው ያን ጊዜ ጩኸትህን ታቆማለህ።
እንደ ለምንድን ነው የማልጮኸው? በደንብ ጮኻለሁ እንዴ! አፌንም ልትሰፋኝ ነው እንዴ? ኧረ አንቺ ሀገር፣ ኧረ አንቺ ሀገር አፋችንን ሰፍቶ መቃሚያ ሊያሳጡን ነው።
ግን የተለየ አስተያየት የለም። ግን አንዳንድ የሚተረጉሙት ነገር አለ። እኔን የመጀመሪያ ስራዬ ወይም የመጀመሪያ የምርኩዝ ስራዬ አንድ በሱስ የተጠመደ ወይም ሱሳም የሆነ ወጣት ወክዬ እንትን ስላልኩኝ እውነት ትሞክራለህ እንዲያችን ነገር ምናምን የሚለኝ አለ እና
የት ነው የሚሸጠው ቦታ ያሳየናል
እና እንትን አለ፣ በጣም እንደዚህ አይነት ጥያቄዎችና አስተያየቶች አሉ። Okay እንደዛ አይደለም ካልሆንክ በቃ አሪፍ ነው፣ character ኡ ጥሩ ነው ማለት ነው፣ በደንብ ገብቷል ማለት ነው የሚልም አለ እና እነዚህ እንትኖች አሉ። በቃ ስለዚህ ከአንተ ጋር መጫወት ወይም ከአንተ ጋር መመለሴን በጣም ብዙ ሰው ደጋግሞ ይነግረኛል፣ ያስታውሰኛል። ይሄ ነው የኔ
እኔ እንትና ማነች አሜሪካ ውስጥ ከአሜሪካ ታዋቂ ዘፋኝ ሳውዲ አረቢያ ለመዝፈን ሄደች። የሆነ ጊዜ ታስታውስ እንደሆነ የዛሬ 2 ዓመት ነው 3 ዓመት ቢዮንሴ ትሁን ማን የምትባለች ወደ በጣም አስደንጋጭ ነው ዜናው ለእኛ። ምክንያቱም ሳውዲ አረቢያ እኛ አንድ ዘፋኝ ይሄድባታል ብለን የምናስበው እንትን አይደለም። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም መካና መዲናን ብቻ ሳይሆን አጠቃላይ አገሪቷ ያሉ ሌሎች ከተሞችም ድምፃዊ ይገባል ብዬ አላስብም። እዚህ ቁጭ ብለን በምናስብበት መንገድ ማለት የምንሰማቸው በጣም ብዙ መጥፎ ነገሮች ቢኖሩም አንዲት ዘፋኝን ግን ከአሜሪካ ታዋቂ ዘፋኝን ለሳውዲ አረቢያ ዜጎች ዘፈን እንዲያዳምጡ ያ በጣም እንትን ብሎ ከዚያ መድረክ ላይ እሱ ነገር አምጥተነው ነበር የመጀመሪያው እንትን ላይ። ከዚያ መንገድ ላይ የእሱ dialogue ነበረው፣ ምን እንደነበረ dialogue ጠፋው። ሰው ያችን ያስታውስ። ምክንያቱም እኛን የፈጠረብን ግርምት እና እንትን ሌላውም ሰው ላይ ጭኖበት ነበር። ሰሞኑን ሸሪዓዊ hip hop ተጀምሯል አሉ። ሰምታችኋል? ከሚንሃጅ ወደ ሚንሃጅ ጥሩ ነው። እንደው እኛም ሄደን ወዝወዝ ወዝወዝ ብለን እንምጣ። ጥሩ ነው። እንደዚህ እንደዚህ አይነት ነገሮች የማይረሱ አሉ። እኔ ነኝ መሰለኝ ተረኛው። እስኪ ቀለል አድርጎ፣ ቀለል አድርጎ፣ ቀለል አድርጎ፣ ቀለል አድርጎ፣ ቀለል አድርጎ። እስኪ መድረክ ላይ የምትሰራው ገጸ ባህሪ ከአንተ እውነተኛ ባህሪ ጋር ምን ያመሳስለዋል? ምን ያለያየዋል? ያው አንተ ያው እንትኑን አሁን ስታጨሰው የነበረውን ነገር ምን የሚያመሳስለው ነገር አለ?
ምንም የሚያመሳስለው ነገር የለም። ሁሉም ገጸ ባህሪ ነው በቃ ወክዬ የሚጫወተው እንጂ ጫት ቃሚም አይደለም ፉአድ፣ አጫሽም አይደለም፣ እንደዛ ለፍላፊም አይደለም፣ ደላላም አይደለም።
አጫሽም አይደለም፣
ደላላም ሆኜ ሰርቻለሁ እና አንድም የሚያደርጋቸውም የለም የሚያመሳስላቸውም የለም። ምናልባት ተጫዋችነቱ፣ ቀልደኝነቱ ምናምን ከሰው ጋር መግባባቱ ምናልባት ሊያመሳስለኝ ይችላል እንጂ ፍጹም የተለያዩ ሰዎች ናቸው።
እኔም ጋር ምንም የሚያመሳስለው ነገር የለም። የድለላም ስራ አይደለም፣ ሰርቼም አላውቅ፣ ምንም ነገር ደልዬም አላውቅም። ምንም ከኛ ጋር የሚያመሳስለው ነገር የለም።
እሺ እንቀጥላለን። ቀላል ቢያደርገው። እሺ
የጫማ ቁጥር ስንት ነው? እድሜ ስንት ነው?
የለውም። የረመዳን ቀለማት 2 ላይ ሁለታችሁ ገጸ ባህሪ ተቀያይራችሁ ነበር። እንዴት ነበር? ስለ ገጸ ባህሪያችሁ ምን ተማራችሁ?
አንተ ሳተላይት እንደሆነ ነበር፣ እኔ ፉአድ ላይት ሆኜ ነበረ። የረመዳን 2 ቀለማት 2 ላይ ትንሽ አንደኛ በደንብ ሀሳባችን በደንብ ህዝቡ ጋር የደረሰ አልመሰለኝም። ሰው ተዳክሞ ነበረ፣ ፀሐይ ነበረ፣ እየወጣ ሰላትም ለመስገድ እየሄደ ነበረ እና እኛ ግን በደንብ ተዘጋጅተን ነበር የመጣ ነው። በወቅቱ ልናስተላልፈው የነበረው አንደኛ ከተለመደው ውጪ አድርገን ነበር የሰራ ነው። በተለመደው መንገድ አልነበርንም የመጣ ነው። ሁለተኛ ደግሞ ይዘ ነው የነበረው ሀሳቡ ራሱ ትንሽ ወጣ ያለ ነበር፣ ግን ደግሞ ተረበሸ። በፍላጎት በሰው ፍላጎት በነበረው በፀሐይ በምናምን ምክንያት ብዙም መልእክቱ የደረሰ አልመሰለኝም ህዝቡ ጋር።
እኔ ተመሳሳይ ነው፣ ግን ያን ጊዜ ታስታውስ እንደሆነ በጣም ታምሜ ነበር መድረክ ላይ። ያው በጣም ለእኔ ከመጀመሪያው የምርኩዝ መድረኬ ሁለተኛው ፈታኝ የምለው እሱ ነው። በጣም ከባድ ነበር እና አጋጣሚ ቤተሰቦቼ ነበሩ፣ ባለቤቴ ነበረች፣ እህቴ ነበረች ምናምን ምናምን እና ቤት የነበርኩበትን ሁኔታ ስለሚያውቁ በቃ ወደቀ አልወደቀ መድረክ ላይ ወደቀ አልወደቀ ምናምን እያሉ በጣም በስጋት ነበረ። መልእክቱን እራሱ አላዳምጡትም አስታውሳለሁ። እና ደግሞ character ም ቀይረን ነበረ። ምናልባት እኔ የፈራሁት እንደውም አንተ ይከብድሃል ብዬ ነበረ እንደውም፣ ምክንያቱም የአራዳ እንትን ሆኖ cap አድርጎ ምናምን ምናምን ነገር ትንሽ ይከብድሃል ብዬ አስቤ ነበር።
ተለውጦ መጣ።
በደንብ ተወጥተኸዋል። አንዳንዴም ለአንድ actor እንደዚህ ከተለመደው ወይም በፊት ከሚያውቀው character በተደጋጋሚ ከሚተውነው ትንሽ ቀየር ብሎ መምጣት ለራሱም እንትን ጥሩ ነው እና አሪፍ ነበር አልሐምዱሊላህ። ግን ያው አንተ እንዳልከው የፈለግነውን ያህል ሰው ጋር ደርሷል ብለን አናስብም በነበረው ነገር ማለት ነው። ስለዚህ ለእኔ ሁለተኛ ፈታኝ የነበረውም እሱ ነበረ። በጣም አሞኝ ነበር፣ ሰውነቴ ደክሞ ነበር ምናምን፣ ግን ቆንጆ ነው አልሐምዱሊላህ።
ኸይር፣ እነዚህን ጥያቄዎች አንዳቸውንም አናውቃቸውም። በነገራችን ላይ አዘጋጁ አንቶስ በዝግጅት ወቅት የሚያስቸግራችሁ ነገር፣ በዝግጅቱ ወቅት dialogue ቶሎ ላይያዝ ይችላል። አንዱ የሚያስቸግረን ነገር እሱ ነው። የ dialogue መያዝ አለመቻል ምንድን ነው? በተቻለ መጠን በጣም የስራ ኃላፊነት መደራረብ አለብን። ፉአድ ከ script ኡ በተጨማሪ የቤቱን አብዛኛውም ወደ ቴሌቪዥን የሚተላለፉ ስራዎችን editing እሱ ይሰራል። ቀረጻ ላይ እንኳ ባይሳተፍም እና ረጅሙን ሰዓት editing ይወስድበታል። እኔም ከእሱ ባልተናነሰ ስራዎች አሉብኝ፣ ቢሮ ውስጥ ሌሎች ሌሎች ስራዎች አሉ እና ሌሎች ኃላፊነቶችንም ደራርቦ ከመያዝ አንጻር ማለት ነው። ሰው ይችላል፣ ሁሉንም ነገር መስራት ይችላል። ግን ደግሞ መውደቅም መሰበርም ሊመጣ ይችላል።
ሌላው በዚህ መጠን ሊሰራልን የሚችል ሰው ሙከራ እያደረግን ጭምር ማለት ነው። ግን እዚያ ደረጃ ላይ ሊደርስልን ስለማይችል እንቸገራለን። ብዙ አስበን አስበን ነው እኛው ራሳችንን እንወጣው፣ ይህንንም እየሰራ ይህንን ስራ ለማለት እንጥራለን። እንደዚያ ነው።
ብዙ ጊዜ ያው እንትን ነው፣ ይህን ጽሁፍ የሚያዘጋጅልን በብዛት ፈይሰል ነው። ከድርሰቱ ወይ ከጽሁፉ ባሻገር እንደ አንድ ተዋናይ ሆኖ ብዙ ጊዜ ያለማምደን ነበር። እኔም በግሌ በደንብ ነው፣ ወይ አንተ በስራ busy ስትሆን እኔ ጋር ይመጣና ከኔ ጋር እንደ አንተን ወክሎ ያጫውተኛል ወይ ያለማምደኛል ምናምን። ከዛ በኋላ ደግሞ እኔ busy ስሆን ደግሞ አንተ ጋር ይመጣል፣ አዱኛው ካለ ደግሞ እንደዚህ እና በእንደዚህ አይነት መንገድ ካልሆነ በስተቀር በጣም የስራውን እንዳልከው የስራ ጫናዎች ስለሚኖሩ እኔ ብዙ editing ስላለብኝ የፈለግነውን ያህል ላንጫወት እንችላለን። ስለዚህ በተገኘው ክፍተት የተወሰነ ጊዜ ሰጥተን አንዱ የአንዱን ክፍተት እየሞላ ነው። በጣም ከበዛ አንድ ሳምንት ነው የምንዘጋጀው፣ በጣም ከበዛ ማለት ነው። ስለዚህ እንደዛ ቆንጆ ሆኖ የሚቀርበው በጣም ተለፍቶበት፣ ግን በአንድ ሳምንት እንቅልፍ ሁሉ ማጣበት ጊዜ አለ። እየተነሳው ማነብበት ለመሸምደድ ምናምን character ኡ ምን ይፈልጋል፣ audience ኡ ምን አይነት የተለየ character ይፈልጋል፣ ምን አይነት react ባደርግ ሰውን ያዝናናል፣ ግን ደግሞ አደቡን ያልጣሰ እንደዚህ ምናምን መድረኩን የመጠነ እንደነዚህ አይነት ነገሮች በጣም ብዙ ጭንቀቶች አሉ። ግን ዞሮ ዞሮ አልሐምዱሊላህ ይሳካል። እሺ፣ የመድረክ ላይ ትወናን መስራት ከባድ የሚያደርገው ነገር ምንድን ነው?
ትወናን መስራት አንደኛ dialogue እንዳይጠፋ ጥንቃቄ ታደርጋለህ። ከ character መውጣት የሚባል በእኛ እድሜ በእኛ አይታሰብም። በእኛ እድሜ ማለት ያው ረጅም ዓመት ስንሰራ ኖረናል። ቲያትሮችን በመድረክም በቲቪም በፊልምም በምናምንም ስንሰራ ስለኖረን ከ character መውጣት እኛ ጋር አይታሰብም። ብዙ ጊዜ ደግሞ ችግር የሚፈጠረው ከ character መውጣት ላይ ነው። ሌሎች አካባቢዎች ወይም ሌሎች ቦታዎች፣ እኛ ጋር ይሄ ነገር የለም። Dialogue ሊያስቸግር ይችላል። ሁለተኛ የማይቋረጥ ሳቅ ሊያስጠፋ ይችላል ሀሳብ።
መድረክ ላይ ሌላው ደግሞ አንዳንዴ እንደዚህ ኮሜዲ ስራዎችን ስትሰራ ወይም ሰው የሚያዝናና ነገር ስትሰራ እንደ script ኡ ሰው በቃ ይስቃል ብለህ የምትጠብቅበት ቦታ አለ። ልክ እያልክ እያልክ የሆነ ነገር ነው ምናምን ስትል አንተ አየር ለመውሰድም ሊሆን ይችላል። ዝም ስትል ሰው ወይ አልገባውም ወይ ያብሰለሰለ ነው ወይ ብቻ የሆነ ነገር ይፈጠርና ዝም ይላል። ከዛ ብዙ ነገሮች አይምሮ ውስጥ ይፈጠሩና የመደናገር አይነት ስሜት ይፈጠር። ያ ነገር በጣም ከባድ ነው። አሁን እንደተባለው እንትን ነው በቃ አንድ ከ character አትውጣ፣ ሁለተኛ ደግሞ dialogue አይጥፋብህ። በቃ dialogue ጠፋብህ ማለት ከ character ያስወጣሃል። ድንጋጤ ይኖራል፣ መርበትበት ይኖራል ምናምን። እሺ ቀጣዩን dialogue እንዴት ላምጣው የሚል በጣም መረባበሽ ውስጥ ያስገባል። እና እኔ በሁለቱ ነው ማምነው፣ dialogue እና ከ character አለመውጣት በጣም እንትን ነው።
አንዳንድ ጊዜ እንደዚህ ነው። በቃ ሽጉጥ እምቢ ብሏቸው ያውቃል። መድረክ ላይ ተኩሶ መግደል ነበረበት እንትኑ ቢለው እምቢ ያለው ቢለው እምቢ ያለው በለበሰ ደፍ መጥቶ መድረክ ላይ የሞተለት እንትኖች አሉ። እንደነዚህ አይነት እንትኖች አሉ። እኔ አንድ ጊዜ ጠፍቶኛል dialogue፣ በጣም አሪፍ ቦታ ላይ አዳብና ይሆን ምናምን ሲሰራ አሪፍ ቦታ ላይ ጠፋኝ። የት ልግባ? ሰው ደግሞ በትኩረት የሚከታተልበት ብሔራዊ ቲያትር ነው። የት ልግባ? ገባት ከኔ ጋር ስናፍቅሽ ነበረች የምትሰራው እና ጠቆም አደረገች። ከዚያ በኋላ በቃ አንዷ ነች የምትጠፋው። ያቺ ከተገኘች በኋላ ምንም ግን ድንጋጤ ሊፈጥር የሚችለው ድንጋጤ ቀላል አይደለም።
ፊት ለፊት ነው። ፊት ለፊት።
እቺ ያንተ ነች የኔ ነች?
ያንተ ናት።
እጣ እንጣልበት በዚች እንኳ ቁጥር። መርሐባ። የመጨረሻው ጥያቄ ከገጸ ባህሪያችሁ ንግግሮች የማትረሷቸው ንግግሮች ስታስታውሱት የሚያስቃችሁ ወይ የሚገርማችሁ? ይሄ ላንተ ነው የቀረበው። እሺ፣ የሚያስቅ ወይ የሚገርም የማትረሳው?
የማረሳው በጣም የምወደው እንትን ነው፣ ስለ ኑሮ ውድነት የተጫወትኩበት አንድ እንትን አለ dialogue። አንድ ሽማግሌ ወይም አባት አዛውንት ናቸው። ከ80 ዓመት በላይ ሆኗቸዋል። ረጅም ዓመት ለሀገራቸው ለምናምን በጣም ትልቅ ነገር ያበረከቱ ሰው ናቸው። እሳቸው እንደ ማንኛውም ሰው የኑሮ ውድነት ቤታቸው መጥቶ ሁለት ልጆች አሏቸው ምናምን የሚል dialogue አለ። በጣም ነው የምወደው እና
አንድ 70 ዓመት ወይ ከዛ በላይ ሀገርን ያገለገሉ ትልቅ አዛውንት ነበሩ። በጡረታ ገንዘብ ነበር የሚተዳደሩት። በስራቸው ሁለት ልጆችን ያስተዳድራሉ። ያው እሳቸውም ሰው ናቸውና የኑሮ ውድነቱ ቤታቸውን መጥቶ ሲያንኳኳ ኑሮ ከአቅም በላይ ሆነባቸው፣ ከአቅም በላይ። ስለዚህ ሁለቱ ልጆቻቸውን ጠሩ። ታናሹ ና አንተ ስንት ዓመት ነው? እኔ 50 ዓመት ነው አባዬ። እሺ በደንብ አዳምጠኝ። እስከ ዛሬ ድረስ በእኔ የጡረታ ገንዘብ ስትበላና ስትጠጣ ኖረሃል። ከዚች ደቂቃ ጀምሮ ስራ ትፈልግና ከዚህ ቤት ትወጣለህ። ውጣ። ና አንተስ ስንት ዓመት ነው? እኔ 55 ዓመቴ ነው አባዬ። አንተ ጡረታ ወጥተሃል፣ ተቀመጥ።
ይሄኛው dialogue በጣም ነው በቃ ውስጥ የቀረውና ያኛውን በቃ ሰው ለመቀነስ
ያኛውን ለማባረር ፈልገው ነው። ወመኔ ሆኖባቸው።
እና እቺ dialogue አጠፋኝም።
ከሳተላይት የየወሩ አዳዲስ ስራ ነው። አሁን በየወሩ የሚሰሩ አዳዲስ ስራዎችን ለማስታወስ ልንቸገር እንችላለን። ለምንድን ነው እንደዚህ የምለው? እነዚያኞቹ አንድ ቲያትር አመት ነው ተደጋግመው የሚሰሩት። አንድ ቲያትር በየሳምንቱ እየተደጋገሙ ይታያሉ። ሳተላይት ግን በየወሩ አዳዲስ ነገሮችን ነው። ልክ dialogue ኡን እየረሳው እየተውኩኝ እየተውኩኝ ነው የምሄደው እና ያንን ለማስታወስ አልችልም።
እነዛን እየጣልክ ነው የምትሄደው ወይ እየረሳህ ነው።
Dialogue ኡ ልክ ሳመጣው ገጸ እንትኑን ሳነብ ያኔ ይመጣልኛል። አሁን ግን እዚህ ለማድረስ አልቻልኩም። ይቅርታ ይደረግልኝ።
እርጅና ሊሆን ይችላል።
እርጅናም ነው። ወጣቶች እንኳን አላስታውሱትም። እስቲ ወጣት የነብር ጣት።
አይ ግን አንድ ነገር አለ።
አትረሳም እኮ ወጣት ቶሎ በል እስቲ ጎሽ አምጣው።
እሱ ከመውጣታችን በፊት ግን ያው ጥያቄ ስለጨረስን ነው። እንደው ማትረሳው ገጠመኝ ካለ፣ እንደው ከሰው የተሰጠ አስተያየትም ሊሆን ይችላል፣ ከሰው ጋር በነበረ ከሳተላይት ስትወርድ ሊሆን ይችላል። እንደው በዚህ በምርኩዝ የምታስታውሰው ካለ ገጠመኝ።
በምርኩዝ ብዙ አላስታውስም፣ ወይም ቀጥታ ለእኔ አይነግሩኝም። እኔ ማስፈራ ሰው ሆኜ ይሆን ምናምን በሰው ሰው ነው የሚመጣልኝ እና ቀጥታ የሚነግሩኝ ነገር አይደለም። በእንትን ነው በጣም የመጣብኝ፣ በዚህ በምራት ሳይሆን ከምራት ውጭ አንድ ፊልም ጀዛ፣ በጀዛ ፊልም ላይ ነው ብዙ ወቀሳና ትችት ምናምን የመጣብኝ ወይም character ኡን እንትን ብሎ እንጂ መርኩዝ ላይ ዝም ብሎ ይስቃል ሰው እያየኝ ዝም ብሎ የሚስቅ ነው የሚሆነው እንጂ የተለየ ነገር የለም።
እኔ አንድ በጣም የማረሳው ገጠመኝ የመጀመሪያው የምርኩዝ መድረክ ላይ ወጥቼ ስወርድ በቃ በጣም አንድ ወጣት ነው እንግዲህ የምሩን ይሁን ለቀልድ ይሁን አላውቅም እና በደንብ character ኡ እኔ ተጫውቼው ይሁን ምናምን አልገባኝም። ልክ ከምርኩዝ ስንወርድ ማታ ላይ ይመስለኛል ወደ ቤት እየገባው ክላክስ ያደርጋል ምናምን ነገር እንደዚህ ዞሬ ሰላም አለይኩም አለኝ። ዋለይኩም ሰላም። እኔ የምልሽ ለምን ቦሌ አንሄድም ምናምን ነገር አለኝ። ምን አለ ምናምን ስል ለምን አልጋብዝሽም ምናምን ነገር አለኝ። ምንድን ነው ምናምን ስል አይ መድረክ ላይ እኮ ምርኩዝ ላይ አይቼ ምናምን እሺ ምናምን ስለው ትሞክሪያለሽ እንዴ የምር አለኝ። ከሞከርሽ እንሂድ ምናምን አላለኝ። አረ character ነው character ነው እንደዛ አይደለም። ብዙ ካወቅከው ብዙ የምትማርበት ነገር ይኖራል ምናምን ብዬው የምር መስሎት ይሁን አላውቅም። እና ያንን ገጠመኝ አልረሳውም
እንዲህ አይነት ነገሮች ይኖራሉ። የመድረክ ህይወትና የእንትንን ህይወት አንድ አይነት አድርገው የሚያስቡ ሰዎች አሉ። በጭራሽ። እኛ የራሳችን ህይወት ሌላ ሌላ ውስጥ ነው ያለው። ብዙ ሰው በቴሌቪዥን በሚያይህ እንትን ሊልህ ጀጅ ሊያደርግህ ይሞክራል እና በጣም አንዳንድ ጊዜ conflict of እንትን ይፈጠራል። እሱ የቻለው ነገርና አንተ ያለህበት ቦታ ብዙ ቦታ ላይ እንድታስቅ ይፈልጋል። ስብሰባ ከሰዎች ጋር ቁጭ ብለህ ምናምን እንድታስቅለት ምናምን ይፈልጋል። እንደዛ አይደለም። ይሄ ሙያ ነው። ቦታ አለው። ሁሉም ነገር ቦታ አለው። በቦታው ሲደረግ ነው የሚያምረው እና የ character ሌላ ነው፣ ሰውየው ሌላ ነው። እንግዲህ እስከ ዛሬ የነበሩትን ምርኩዞች በተወሰነ ደረጃ በእነዚህ ጥያቄዎች ለመዳሰስ ሞክረናል። ያን ያህልም አይደለም። ፉአድ ላይት እንግዲህ አሁን ለሚቀጥለው ምርኩዝ ከተዘጋጀበት አንዱን ያቀርብላችሁና እንሰናበታለን።
አይ ሁሴን፣ ሚስጥር ጠብቅ እንጂ።
ተው እንጂ።
ሚስጥር ጠብቅ እዛው።
Audience አክብረው
እኮ የምናከብረው እኮ እዚሁ ሚስጥር አውጥተን አይደለም። በአዲስ character ልምጣ፣ ከአንተ ጋር ልምጣ፣ ከሌላ ሰው ጋር ልምጣ፣ ከአዱኛው ጋር ልምጣ፣ እሱን መድረክ ላይ እንግዲህ ኢንሻአላህ።
ምንም ማድረግ አልችልም። የተከበራችሁ ተመልካቾቻችን፣ ለእናንተ ብዬ ትንሽ highlight እንዲሰጣችሁ ፈልጌ የነበረ፣ ግን ደግሞ ሚስጥር ማድረግ ይወዳል ትንሹንም ነገር። ረመዳን ቀለማት 3 ምርኩዝ 20ን እዚያው ወዳጅነት ፓርክ ውስጥ እንገናኛለን። እንግዲህ ወዳጅነት ፓርክ በጣም ውብ እና ከተማችን ውስጥ ያለ የመጨረሻ ስታንዳርድ ደረጃውን የጠበቀ ቁጥር አንድ የሆነ የመዝናኛ ቦታ ነው፣ የመናፈሻ ቦታ ነው። ቦታው ለአንድ ዓመት ያህል ሲዘጋጅ የነበረ ቦታ ነው። እዚያ ቦታ ላይ ፕሮግራም ማቅረብ እና መታደም ራሱ ትልቅ ነገር ይመስለኛል። ታሪካዊ የሆነ ነገር ነው። ይህ ፕሮግራም የተቀረጸ ባለበት ሰዓት ከተለያዩ አካባቢዎች ተደውለውልኝ ነበር። ለእኔ ስልክ በተለያዩ ከሰዎችም ይወስዳሉ። አምሽተን ነው የምንወጣው። አዎ፣ እስከ ምሽቱ 2 ሰዓት ሊቆይ ይችላል ፕሮግራሙና ክፍለ ሀገር ማደር ነው የምናድረው። ከተለያዩ ቦታዎች ከናዝሬት ተደውሏል፣ ከወልቂጤ ተደውሏል፣ ከሻሸመኔ ተደውሏል።
ከክፍለ ሀገር የሚመጡ ሰዎች
ይህንን የምታመቻቹት እናንተ ናቸው። እኛ በዚህ ጉዳይ ላይ ምንም ልናውቅ የምንችለው ነገር የለም። ፕሮግራሙን ከወደዳችሁት በጊዜ ኑና ፕሮግራሙን ታደሙ። የረመዳን ቀለማት ረመዳንን ከመቀበላችን በፊት የሚኖረው ዝግጅት ነው። ከዚያ በኋላ ኢንሻአላህ በሌላ ፕሮግራም ነው የምንገናኘው። ምን የምትጨምረው ነገር አለ?
ምንም የምጨምረው ነገር የለም። ያው እንግዲህ በተቻለ መጠን እየተዘጋጀን ነው። ኢንሻአላህ እናንተን ለማስደሰት እንዳትቀሩብን። ያው ቤተሰቦቻችንን እናከብራችኋለን፣ እንወዳችኋለን። በአዲስ ስራ እንመጣለን መድረክ ላይ ብለን እናስባለን ኢንሻአላህ። መጋቢት 18 እንግዲህ እሁድ ከሰዓትን ከኛ ጋር አሳልፉ ለማለት ነው። ጨረስን መሰለኝ።
እሁድ ማምሻውን ከኛ ጋር አሳልፉ።
አሳልፉ።
ከሰዓትን እስከ 9 ሰዓት 8 ሰዓት
ከኛ ጋር አሳልፉ። እንግዲህ መወዳ መዝናኛ ይቀጥላል። ከመወዳ መዝናኛ ጋር አብራችሁን ቆዩ። ሰላም አለይኩም ወራህመቱላህ።